ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ምናልባት አድናቆት ቲዩብ የሚለው ወይም እዚህ ጋር በምትመለከቱት ቻናል የምታውቁኝ ትኖራላችሁ። ከ88 ሺህ በላይ subscriber ያለው ቻናል ነው ማለት ነው። ይሄኛው ደግሞ አዲስ የከፈትኩት አዳዲስ ቪዲዮዎችን የምለቅበት ቻናል ነው። ስለዚህ ለዚህኛውም ቻናል አዲስ የሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። በዛሬው ቪዲዮ የምናየው ምንድን ነው? በጣም ቀለል ባለ ሁኔታ እንዴት አድርጋችሁ pie chart ን ማዘጋጀት እንደምትችሉ እናያለን ማለት ነው። ሙሉ ባላችሁ data ይቻላል። እንደዚሁም ቆርጣችሁ በፈለጋችሁት data pie chart ማስገባት ትችላላችሁ። ከዛ እሱ ላይ ደግሞ የተለያዩ edition ኦችን መስራት ይቻላል ማለት ነው። ስለዚህ አሁን chart ለማስገባት ምንድን ነው የምናደርገው? ከላይ ያለውን አሁን አልፈልገውም ይሄ heading ኡን። ስለዚህ የምመርጠው ከዚህ ጀምሮ ነው የማስገባው። እንደዚህ መርጠዋለሁ። Left click ን ተጭኜ ነው የመረጥኩት። ይህን ከመረጥኩኝ በኋላ እዚች ጋር መጣና insert የምትላለች፣ insert ላይ click አደርጋለሁ። በመቀጠል እዚህ ጋር የምታዩቸው የተለያዩ የ chart አይነቶችን ያመጣላችኋል። እዚች ጋር የምትመለከቷት አለች pie chart፣ እኛ የፈለግናት ማለት ነው። ከዛችን ቀስቷን ስትነኩ ብዙ አይነት ይመጣላችኋል። እንደምታዩት እያሳየን ነው። ወደዚህ እንደዚህ እያደረጋችሁ ታያዩታላችሁ። መጀመሪያ 3D ነገር ከፈለጋችሁ ይህን መጠቀም ይቻላል። አሁን ለጊዜው እኛ ይሄኛውን እንጠቀመው። Click አደረግኩበት። እንደዚህ ሽፍን ካረገባችሁና በጣም ትልቅ ከሆነ አንድ ቦታ ላይ ትመጡና ጥግ ላይ ማሳነስ ይቻላል። ለምሳሌ እዚች ጋር መጥቻለሁ። ከዛ left click ን ተጭኜ ጎተት አደርገዋለሁ። እንደዚህ ወደ ላይ ሰብሰብ እያለ ነው። የምፈልገው ቦታ ጋር ስደርስ እለቀዋለሁ። እንደዚህ ከፍ ዝቅ ማድረግ ይቻላል። እንደዚህ ደግሞ እያንቀሳቀሳችሁ ደስ ያላችሁ ቦታ ላይ ማስቀመጥ ትችላላችሁ ማለት ነው። ከዛ ይህን ካስገባችሁ በኋላ ደግሞ ለምሳሌ እዚህ ጋር Monday፣ Tuesday እያለ እንትኖች አሉት፣ key ዎች አሉት ማለት ነው። እነሱን ካልፈለጋችሁ ማጥፋት ይቻላል። የመደመር ምልክት አለች፣ እዚህ ጋር click እናድርግባት። ከዛ legend ይላል እንደምታዩት። ይህም ብነካው legend ኡ ይጠፋል። ይህም ብነካው legend ኡ ይመጣል። አቅጣጫው ደግሞ እንደምታዩት በዚህኛው በኩል ሆኗል ማለት ነው። ከስር እንዲሆን ከፈለጋችሁ እዚች ጋር ትመጡና በዚሁ አቅጣጫ ቀስቷን ትነካላችሁ። ከዛ በኋላ አሁን bottom ብለው ከስር ይቀመጣል። Top ብለው ከላይ ይሆናል። ብዙ ጊዜ top አናደርገውም፣ በ right ወይም ደግሞ ከስር ማድረግ ይቻላል። ስለዚህ እኔ አሁን በ right በኩል ይሆንልኝ። ይሄንኑ አማራጭ የት ማግኘት ትችላላችሁ? እዚህ ጋር chart design የሚል አለ። ከዛ እዚህ ጋር add chart element ይላል። ይችን ቀስቷን ስትነኩ እንደምታዩት እነዚህ አማራጮች ይመጣሉ ማለት ነው። Legend እዚህ ጋርም አለ። ከዛውን top ብታረጉት ከላይ ይሆናል። መልሳችሁ እዛ ጋር ሄዳችሁ bottom ማድረግ ይቻላል። ነገር ግን እዚሁ ጋር አማራጩ ስላለን ይሄኛውንም መጠቀም ትችላላችሁ። አንድ አይነት ነው ግልጋሎታቸው ማለት ነው። በ right በኩል አድርገው። Chart title ደግሞ ይሄ ከላይ ያለው ርዕሱ ነው። ካልፈለግኩት አሁን እቺን ብነካት ይጠፋል። ነገር ግን title የግድ መኖር ስላለበት ወይም ቢኖር ጥሩ ስለሆነ ይሄንን እንደዚህ ነካዋለሁ። Data label የሚል አለ። Data ውን እላዩ ላይ እንዲጽፍላችሁ ከፈለጋችሁ ነው ቁጥሩም ማለት ነው። ለምሳሌ ብነካው ይጽፋል። እንደምታዩት አሁን 43፣ 40፣ 32 እያለ ይጽፋል። ካልፈለጋችሁ ግን እንደዚህ ማጥፋት ትችላላችሁ። ከዛ title ኡን ደግሞ መቀየር ከፈለጋችሁ ለምሳሌ እላዩ ላይ double click ስታደርጉ ርዕሳችሁን ለመቀበል ዝግጁ ሆኗል። ከዛችኛዋን አጥፍታችሁ የራሳችሁን ደስ ያላችሁን ነገር መጻፍ ትችላላችሁ ማለት ነው። ለምሳሌ እንደዚህ ያልኩት ባዶ ቦታ ላይ click ባረግ ርዕሱ እንደዚህ ሆኗል። በተመሳሳይ ደግሞ ስሙ dynamic እንዲሆንላችሁ ከፈለጋችሁ ለምሳሌ እዚህ ጋር sales ብዬ ልጻፍ። ከዛ እዚህ ላይ click አደርጋለሁ። በመቀጠል እዚህ ጋር function የሚል አለ። እዚህ ጋር click ታደርጉና እኩል ይሆናል ትላላችሁ። ይሄ እኩል የሚሆነው ከማን ጋር ነው? ከዚህ ጋር እንዲሆን የፈለግነው ይሄን እንመርጣለን ማለት ነው። Enter እላለሁ። ወዲያው ይሄ ወደ sales ተቀይሯል። እዚህ ጋር አሁን ምንም አይነት ብትቀይሩ ይሄኛው ወዲያው እየተቀየረ ይሄዳል። ለምሳሌ click ላርግና ቅንፍ አድርጌ ሁለት ልበልና ቅንፉን ልዝጋው፣ enter ልበለው። ወዲያው ስሙ automatically እዚህ ጋር እየተስተካከለ ይሄዳል ማለት ነው። በተመሳሳይ ደግሞ አሁንም እላዩ ላይ click እናድርግ እንደዚህ። ከዛ እዚህ ጋር chart design ይላል። Click እናድርግ። አሁንም እዚህ ላይ chart style ይላችኋል። በጣም ብዙ አይነት style ኦች አሉ እዚህ ውስጥ እያሳየኝ ነው። እዚህ ጋር ካሉት ተጨማሪ ደግሞ ከፈለጋችሁ እዚች ጋር ወደታች የምታመለክት ቀስት አለች። እቺን መንካት ነው። ከዛ እንደምታዩት ለምሳሌ ይሄን ከፈለኩ ይሄን ነካለሁ፣ ይሄን ከፈለኩት ይሄን ነካለሁ ማለት ነው። ስለዚህ እዚህ ጋር ምርጫዎች አሉ። ለምሳሌ ይሄን ከፈለኩት እንደዚህ ያደርጋለሁ። ጽሁፉ በራሱ ትክክል ሆነ ማለት ነው። አሁን Saturday ለምሳሌ 43 ነበር፣ Saturday በዚህ ትክክል ሆኗል ማለት ነው። አሁንም እንምጣና ደግሞ color ኡን መቀያየር ከፈለጋችሁ እዚች ጋር አሁንም ይሄ chart design ለመሆኑ check ታደርጋላችሁ። በመቀጠል change color ይላል። ቀስቷን ስትነኩ በጣም ብዙ አይነት color ኦች አሉ እዚህ ጋር እንደምታዩት ማለት ነው። ስለዚህ ከነዚህ እያያችሁ አንዱን መምረጥ ይቻላል። ለምሳሌ እንዲህ ቢሆን ይሄ ነው እንደዚህ። ስለዚህ እናንተ ከኛ ስራ ጋር ይሄዳል ብላችሁ ያሰባችሁትን መርጣችሁ ማስቀመጥ ትችላላችሁ። እኔ አሁን ይሄኛው ባለበት ይሁን፣ click ላድርግበት።
ሌላው ደግሞ እዚች ጋር የምትመለከቷት ነች፣ quick layout ትላለች። እቺን click ብታደርጉ እናንተ ሳትሰሩ ራሱ ወዲያው ቆንጆ አድርጎ የሚሰራላችሁን አማራጭ ይሰጣችኋል። ለምሳሌ እንደዚህ እንደምታዩቸው በጣም ብዙ አይነት ናቸው። በተለይ የምትቸኩሉ አይነት ከሆነ ይሄኛውን መጠቀም ትችላላችሁ። ራሱ ጨራርሶ ስለሚያስቀምጥላችሁ። አሁን ይሄን ባረገው እንደዚህ ይሆናል። ይሄን ባረገው ደግሞ በዚህ መልክ ይሆናል ማለት ነው። አሁንም ግን ከዚህ ጋር ልውጣና ሌላው ደግሞ format ነው። እዚህ ጋር የምትመለከቱት format ልበለው። ለምሳሌ አሁን ይሄ እዚህ ጋር የምታዩት ነገር እንዳለ ነጭ ነው fill ኡ ማለት ነው። ስለዚህ shape fill የሚለው ጋር ልምጣና እቺን ቀስቷን ልንካት። ከዛ የተለያየ color ልትሞሉበት ትችላላችሁ ማለት ነው። እንደምታዩት ይሄን ባረገው ወደዚህ ይመጣል። ይሄን ባረገው እንደዚህ፣ ከስርም ሌሎች color ኦችን እየመረጣችሁ መጠቀም ይቻላል። ለምሳሌ ይሄኛውን እንዲሳሳ ያለውን ነገር ነው የፈለግኩት። ለምሳሌ ይሄኛውን ከፈለግኩት እዚህ ላይ መጥቼ click አደርጋለሁ። እንደምታዩት format ሆነ። Shape outline ደግሞ እዚህ ጋር የሚል አለ። ዙሪያውን የተለያዩ outline ኦችን ማስገባት ትችላላችሁ ማለት ነው። ለምሳሌ እንዲህ አይነት ከፈለጋችሁ እንደዚህ፣ ጥቁር እንዲያደርገው ከፈለጋችሁ ጥቁር፣ እንደ border ነገር ዙሪያውን ሆነ ማለት ነው። እዚህ ጋር ያስገባችሁት ደግሞ ወፈር እንዲል ከፈለጋችሁ border ኡ format፣ ከዛ እዚህ ጋር እንምጣና shape outline፣ ከዛ color እየመረጥን ነበር። አሁን ግን ወፈር ልናደርገው ነው። ስለዚህ weight የሚል አለ እዚህ ጋር። በዚሁ አቅጣጫ መተናው ለምሳሌ ይሄን ባረገው ትልቅ እየሆኗል። እንደምታዩት click ባረግ በዚህ መንገድ አስገብቶልኛል ቦታውን። ከዛ እንደዚህ ደስ ያለኝ ቦታ ጋር እየወሰድኩ ላሽከረክረው እችላለሁ። ሌላው ደግሞ ለምሳሌ አሁንም click እናደርግበትና chart design የሚለውን ልንካው። ከዛ በኋላ እያንዳንዱ ነገር ላይ click ስታደርጉ edit ማድረጊያ ይመጣል። ለምሳሌ ላሳያችሁ። እዚህ ላይ ሁለት ጊዜ click click ማድረግ ወደዚህ ያመጣኛል። Chart option የሚል አለ፣ fill የሚል አለ እዚህ ጋር እንደምታዩት። ከዛ አሁን solid ሞልተነዋል ቅድም format ጋር ሄደን፣ ነገር ግን ከዚህም fill ማድረግ ትችላላችሁ። ለምሳሌ no fill ብለው fill የሆነው ነገር ይጠፋል። እንደምታዩት የሚታየን አሁን እዚህ ጋር የ Excel ኡ መስመሮች ናቸው። Solid ባረገው እንደዚህ ይሆናል። Gradient ባረገው ደግሞ color ኦች ያስመርጠኛል ማለት ነው። ተጨማሪ color ከፈለጋችሁም ዝቅ እያላችሁ መምረጥ ይቻላል። የራሳችሁን ፎቶ ማስገባት ከፈለጋችሁም picture or texture fill የሚል አለ። ለምሳሌ click አድርግና የራሴን ፎቶ ላምጣና ላሳያችሁ። እዚች ጋር insert ብላችሁ ትሄዳላችሁ። ከዛ ከኦንላይን አውርዳችሁ ከተለያየ ቦታ መጠቀም ይቻላል። ለምሳሌ እኔ from a file ልበለው እና ፎቶዎቼን አሁን እዚህ ውስጥ እያስመረጠኝ ነው ማለት ነው። እንደ ምሳሌ ስለሆነ እቺን ልጠቀማት። መረጥኳት፣ insert ልበላት። ለምሳሌ እንደምታዩት በዚህ መልክ ከኋላ ገብታለች። አሁን ግን አልፈልጋትም፣ እንዳልኳችሁ ለማሳያ ነው። Pattern ከፈለኩኝ pattern፣ automatic ደግሞ የተለያዩ color ኦችን የምትመርጡበት ነው። ለምሳሌ እዚህ ጋር መጥተን እንደዚህ እያደረጋችሁ color ኦችን ልትመርጡ ትችላላችሁ። ይህን ብናደርገውም ወደዚህ color ይመጣል። No fill ካደረጋችሁት ደግሞ ቅድም ባልኳችሁ መሰረት እንደዚህ ባዶ ይሆናል ማለት ነው። ሌሎቹ effect ኦች ናቸው። ለምሳሌ እዚህ ጋር መታችሁ shadow ማድረግ፣ የተለያየ ነገሮችን ማድረግ ትችላላችሁ። Color መምረጥ ይቻላል። ሌላው ደግሞ text option ነው። እዚህ ጋር የምታዩት ለምሳሌ click ላድርግና text ኡን አሁን solid fill ላይ ነው ያለው። No fill ባደረገው እንደምታዩት ጠፋ። Solid fill በ gradient ልታረጉ ትችላላችሁ፣ ራሱ text ኡን ማለት ነው። ፎቶዎችን ልታስገቡበት ትችላላችሁ። Pattern ኦችን ልታረጉ ትችላላችሁ። እኛ ግን አሁን ለምሳሌ gradient ብናደርገው እንደዚህ አይነት ነገር ይሆንልናል። Solid ቢሆን ደግሞ በዚህ መልክ ይሆናል። አሁን እዚህ ጋር ግን Wednesday እንደምታዩት ቦታ ጠቧታል። የተወሰነ እንደዚህ ልናደርገው እንችላለን፣ እያያችሁ ማለት ነው። እንደምታዩት አሁን ሙሉ በሙሉ ይታያል። ስለዚህ እዚህ ጋር እናንተ ተጨማሪዎቹን ሌሎቹ ልታዩቸው ትችላላችሁ። ሌላው ወሳኝ ነገር ደግሞ ምንድን ነው? Type ኡንም መቀየር ይቻላል። ለምሳሌ እዚህ ላይ click አደረግኩ። ከዛ change chart type ይላል። እዚህ ጋር ከመጣችሁ በኋላ የተለያዩ chart style ኦችን መቀየር ይቻላል ማለት ነው። ለምሳሌ ወደዚህ ልታረጉ ትችላላችሁ። እንደዚህ ከነዚህም ልታስወጡ ትችላላችሁ። ለምሳሌ column chart ከፈለጋችሁ ይህንኑ ወደ column chart ይቀይርላችኋል። እንደዚህ አድርጎ እዚህ ጋር እንደምታዩት ማለት ነው። Okay ብዬው ቦታውን ይሄ እንዳለ ይቀየራል። Line chart ማድረግ ከፈለጋችሁ bar chart፣ የተለያዩ chart ኦችን እዚሁ መታችሁ ቀይራችሁ okay ብላችሁ መውጣት ይቻላል። እኔ ግን አሁን ልቀይረው ስለማልፈልግ cancel እለዋለሁ ይሄንን። ሌላው ደግሞ እዚህ ጋር data ችሁን select የምታደርጉበት ነው። Click ስታደርጉ እዚህ ጋር የሰራችሁት ነገር data ው ይመጣል። የምትጨምሩት ነገር ካለ መጨማመር ትችላላችሁ ማለት ነው። እንደዚሁም ደግሞ እዚህ ጋር ያሉት ቁጥሮች አሁን dynamic ወይም ተቀያያሪ ናቸው። Monday ን ለምሳሌ እንየው። Monday ላይ click ላርግና Monday ይሄኛው ነው፣ 43 ነበር። እዩት የሸፈነውን እንትን አነስ አድርጌበት አሁን 2 ላርገውና enter ብለው የ Monday ጥብብ ትላለች እንደምታዩት። መለስ አድርጌ ደግሞ ከፍ ባረግለት ተመልሶ እዚህ ጋር ያለው እየተቀያየረ ይመጣል። በተመሳሳይ ደግሞ እዚች ውስጥ ያለችዋን ብቻ color ዋን መቀየር ከፈለጋችሁ እላዩ ላይ double click ስታደርጉ format data series ይላል። አሁን የሚቀየሩት የእነዚህ ነገሮች ብቻ ነው እንጂ ሌላው ነገር አይነካካም። ለምሳሌ fill ማድረጊያው ጋር ልምጣና no fill ብለው fill ኣቸው ይጠፋል። Solid fill color ይመጣል። Gradient፣ pattern ኦች ከፈለጋችሁ pattern፣ Picture ከፈለጋችሁ picture መጠቀም ይቻላል። Pattern፣ automatic ደግሞ color ኦችን ወይም ደግሞ ቅድም ስንጠቀምበት የነበረውን color ማምጣት ነው። አሁን ሰብሰብ አድርገን ብናየው እንደምታዩት በዚህ መልክ አዘጋጅተነዋል። ከዛ ይሄን ነገር እንደ PDF ም save ማድረግ ትችላላችሁ፣ እንደ Excel ም save ማድረግ ይቻላል። ለምሳሌ በሁለቱም save አድርጌው ላሳያችሁ። ፋይል ጋር ልምጣ። ከዛ እዚህ ጋር save as የሚለው ጋር እመጣለሁ። በመቀጠል This PC ልበለውና desktop ላይ ላስቀምጠው። ከዛ pie chart ልበለው። እንደምታዩት አሁን save ብለው በ Excel መልክ ነው የሚቀመጠው። አሁን ግን PDF ፈልጌ ነው። ለምሳሌ ነው ይሄኛው PDF እፈልጋለሁ። PDF ይላል። Save አደርገዋለሁ ማለት ነው። እንደምታዩት በጣም በቀላሉ በ PDF መልክ እዚህ ጋር እንደምታዩት አስቀምጦልኛል። ስለዚህ በ Excel ም በ PDF መልክም ማስቀመጥ ትችላላችሁ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።